ኢትዮጵያ የቀድሞ ስሟ ማን ይባል ነበር?
ሶማሌ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ትዳር ፈላጊ ነኝ። ቢያንስ ሌላው ነገር ባይኖራትም ቤት ያላት።
አሉባልታ ስሙ። ሀብታም ሆኖ ቁልት ያደረገው የቆላው ስሜታም ሽማግሌ ምንድን ነው የሚባለው? Sugar daddy አይደል? እሺ፣ ደሃ ሆኖስ ደግሞ ቁልት ያደረገው ሽማግሌ ምንድን ነው የሚባለው? ቅሌታም ሽማግሌ። This life no balance። ኧረ ጌታ ሆይ፣ አሁን እርሱ ዘሮት ራሱ በትክክል መዋኘት ይችላል ወይ ነው ጥያቄ። እንደዚህ አይነት ቪዲዮ ለምንድን ነው የምትልኩልኝ? ለምንድን ነው mention የምታደርጉኝ? ማንን ለማስቀሰፍ ነው? እንዳለ ቪዲዮ ላይ አንድ ብር አንድ ብር ስትይ ስትይ ማንን መብረቅ ለማስመታት ነው? By the way ስሜታቸውን ማክበር አለብን። እኚህ ሰውዬ ያቀረቡት መስፈርት አለ። እንደ ሰውነት መብታቸው ነው። ገብቷል። 35 ጣሪያው ነው፣ የእድሜ ልክሽ ነው። ከዛ ማለፍ አትችይም። ቤት ያለሽ መሆን አለበት። ጎዳና አይፈልጉም። የማንም homeless እንዳትንጋጊ DM ኣቸው ውስጥ እየገባሽ ሳምቡሳቸውን ጠብሰው ሲመለሱ አረፍ የሚሉበት ቤት ያስፈልጋቸዋል። አንቺም እንግዲህ ቆዳሽ ሳይሸበሸብ ተሸብሽቦም ከሆነ በ35 ዓመትሽ አስወጥረሽ ምናምን ነው። Criteria ው ይሄን ይመስላል። ቀስ እያላችሁ ብቻ።
ኢትዮጵያ የቀድሞ ስሟ ማን ይባል ነበር?
ሶማሌ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
እኔ ገና ድሮ ተናግሬያለሁ። የማታውቁትን መጠጥ አትጠጡ። በቃ በተለይ ሰው ቤት ሄዳችሁ አትጠጡ፣ ትዋረዳላችሁ። አንድ ጓደኛ አለኝ እንደዚህ በቃ አባት የሚያስንቅ አጠጣጥ ነው የሚጠጣውና በቃ በየትቦ በየትቦ ነው ወደ ቤት የሚገባው። ሁሌ በቃ ቆለጡ ብቻ ነው ያልተጋጋጠው እንዳለ ተፋፍቆ ተፋፍቆ የሆነ ቀን እንደዚህ ፓርቲ ተዘጋጅቶ ተዝናንተን ጨፍረን ጠጥተን ስንጨርስ ስክር ብሏል። የመጨረሻ እና በቃ ራይድ ጥሩልኝ ወደ ቤት ይሄዳል። ራሱ እኮ ነው ፓርቲውን ያዘጋጀው የገዛ ቤቱ። እረፉ፣ አትጠጡ በቃ። በመልክህ ትወድቃለህ፣ ገቢና ይፈርሳል። ያንተን ገቢና spare ለማስመጣት እዛ ጥቁር አንበሳ ለጥቁር አንበሳ እኛ ነን የምንንከራተተው።